አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የዕለቱን መረጃ ይዞላችሁ ቀርበዋል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። በከፍተኛ ተጋድሎ የተለቀቁት የሮቢትና ጎብዬ ወሳኝ ምሽጎች ማምሻቸውን መልሰው በጠላት ቁጥጥር ስር እንዲወድቁ ሆነዋል። ይህም የሆነው የፖለቲካ አመራሮች የወገን ጦር ገፍቶ የማጥቃት ሂደቱን በማስተጓጎላቸው ነውም ተብሏል። ከዛ በመቀጠልም ዘመነ ካሴ የዱር ቤቴ ሽማግሌዎች ለአዲስ ዓመት መለኩሴዋ እናቱ አብራቸው ይዋል ብለው የአማራ ክልል አስተዳደሮችን ተማጽኖ አድርገውላቸዋል። የአማራ ክልል አስተዳደሮችም ይሄንን ምከሩት፣ ገስጡት ብለው ወደ ቤተሰቡ እንዲቀላቀል አስታርቀው መልሰውታል። ዝርዝሩ በመረጃችን አለም። የደሴና ኮምቦልቻ ከተማ አስተዳደሮች በራያ ግንባር ለሚገኘው ጥምር ጦር የእርድ እንስሳቶች እና ደረቅ ሬሽን ድጋፍ አድርገዋል። ዝርዝሩ በመረጃችን አካተነዋል። የሃይማኖት ሽፋን በማድረግ ለሽብር ተግባር ሲዘጋጁ የነበሩ ግለሰቦች በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይሉ አስታውቋል። ሙሉ ዝርዝሩን በመረጃችን ይዘነዋል። ከዛ በመቀጠልም ወደ ቱርክ ስናመራ የቱርክ ፕሬዝዳንት ረጂብ ጠይብ ኤርዶጋን የሀገራቸው የጸጥታ ኃይሎች የአሸባሪው እስላሚክ ስቴት ISIS መሪ በቁጥጥር ስር መዋላቸውን ይፋ አድርገዋል። ከዛ በመቀጠልና በስከ መጨረሻ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የአቢሲኒያ አሚን ከወለድ ነጻ የባንክ አገልግሎት ኃላፊዎች ጋር በጽህፈት ቤታቸው ተቀብለው አነጋግረዋል። የእነዚህና መሰል ዝርዝሮች መረጃዎች አሉ። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም መረጃ የምናደርስ ይሆናል። በቅድሚያ ለቻናላችን አዲስ የሆናችሁ like ና share በማድረግ አብራችሁ እንድትቆዩ እያልን ወደ መረጃው እናመራለን። በከፍተኛ ተጋድሎ የተለቀቁት የሮቢትና ጎብዬ ወሳኝ ምሽጎች ማምሻቸውን መልሰው በጠላት ቁጥጥር ስር እንደወድቁ ሆነዋል። ይህም የሆነበት የፖለቲካ አመራሮች የወገን ጦር ገፍቶ የማጥቃት ሂደቱን በማስተጓጎላቸውም ነው ተብሏል። በሞላው የራያና አካባቢ ሕዝብ በጠላት እጅ ወድቆ እየተሰቃየ እና እየተጨፈጨፈ ባለበት ሁኔታ የመከላከያ አመራሮች ለወራሪው ቡድን ትጥቅ እንዲያስረክብ የእፎይታ ጊዜ ከፖለቲካ አመራሩ ጋር ትዕዛዝ መጥቷል በማለት ጭምር የወገን ኃይል ወደፊት ገፍቶ እርምጃ እንዳይወስድ እንቅፋት እንደሆኑባቸውም አያይዘው ገልጸዋል። ከቦታው እንዳገኘነው መረጃ የደረሰን መረጃ በቦታው ጥቃቱ ወደፊት እንዳይሄድ ትጥቅ ይፈታሉ በሚል የማዘናጋት ሂደት መደረጉና መልሰው የጁንታው ታጣቂዎች ሮቢትና ጎብዬን መልሰው እንዲቆጣጠሩ ትልቅ እድል ፈጥሮላቸዋል ብለዋል። ከዛ በመቀጠል ወደ ቀጣይ መረጃ ስናመራ ዘመነ ካሴ የዱር ቤቴ ሽማግሌዎች ለአዲስ ዓመት መለኩሴዋን እናቱን አብሯት ይዋል ብለው የአማራ ክልል አመራሮችና አስተዳደሮችን ተማጽኖ አደረጉም። እነሱም ባህሪውን እንዳስተካክል ገስጡት በዛሬ ብለው በዛሬው ዕለት አስታርቀውት ወደ ቤተሰቡ ተመልሶ ተቀላቅለዋል። ከብዙ ጊዜ ድካምና ጥረት በኋላ። ወደ ቀጣይ መረጃ ስናመራ የደሴና ኮምቦልቻ ከተማ አስተዳደሮች በራያ ግንባር ለሚገኘው ጥምር ጦር የእርድ እንስሳቶች ደረቅ ሬሽን ድጋፍ አድርገዋል። ወልዲያ ጳጉሜ 5 ቀን 2014 በሰሜን ወሎ ዞን ኮሚኒኬሽን የደሴ እና ኮምቦልቻ ከተማ አስተዳደሮች በግንባር ለሚገኙ ጥምር ጦሩ የእርድ እንስሳቶች እና ደረቅ ሬሽን የስንቅ ድጋፍን አድርገዋል። የደሴ ከተማ ምክትል ከንቲባ አቶ ሱሌማን እሸቱ ከሁሉም ከተማ የተውጣጡ ከማህበረሰቡ በተገኙ ገንዘብ የእርድ እንስሳቶች እና ደረቅ ምግቦች ድጋፍ አድርገናል ሲሉ በቀጣይም አሸባሪ ቡድኑ እስከሚጠፋ አጠናክረን እንቀጥላለን ሲሉ መልእክት አስተላልፈዋል። የማህበረሰቡ ድጋፍ ተሳትፎ እየጨመረ መሆኑን የገለጹት ምክትል ከንቲባው በዛሬው ዕለትም 20 በሬዎችና 10 20 በሬዎችና 100 በጎች፣ 2094 ደርዘን ውሃና ሌሎች ደረቅ አሲሮች የመሳሰሉትን አቅርበዋል። በተመሳሳይም የኮምቦልቻ ከተማ አስተዳደር ለጥምር ጦሩ ሁለተኛ ዙር 15 በሬዎችና 70 በጎችን አስረክበዋል። የኮምቦልቻ ከተማ አስተዳደር ንግድና ንግድና ገበሬ ልማት መሪ ኃላፊ አቶ ዮሐንስ መላኩ በቀጣዩ አሸባሪ ቡድኑ ለማጥፋትና ለጥምር ጦሩ ድጋፍ አጠናክረን እንቀጥላለን ሲሉም ገልጸዋል። ድጋፉ የሰሜን ወሎ ዞን ምክትል አስተዳደር አቶ ጋሻው አስሜ ይህንንም አመስግነው ተቀብለዋል። ወደ ቀጣይ መረጃ ስናመራ የምናገኘው የሃይማኖት ሽፋን በማድረግ ለሽብር ቡድኑ ተግባር ሲዘጋጁ የነበሩ ግለሰቦች በቁጥጥር ስር መዋላቸው የጸጥታና ደህንነት የጋራ ግብረ ኃይሉ አስታውቋል። ተጠርጣሪዎቹ ሃይማኖትን ሽፋን በማድረግ የምዕራብና የምዕራብ ማቆያ በሚል የቦሌ ቡልቡሌ ማዘጋጃ ቤት ውስጥ በህገወጥ መንገድ ሰዎችን አደራጅተው ወታደራዊ ስልጠና ሲሰጡ የነበሩ እና ከሃይማኖት አስተምህሮት ባፈነገጠ መልኩ የመሳሪያ ልምምድ በሚያደርጉበት ወቅት በቁጥጥር ስር መዋላቸውን አስታውቀዋል። አራቱ መደበቂያ ዋሻውን ቆፍረው ለመጥፋት ተግባር ይጠባበቁበት እንደነበረም እና በሌላ በኩል ስልጠና ጠፍቷቸው የሚሏቸውን ግለሰቦች የማረፊያ ቦታ እያዘጋጁ ያለ አግባብ ሲያስሩ እንደነበሩም በተደረገ ክትትል እንደተደረሰባቸው ነው ያነሱት። ጳጉሜ 4 ቀን 2014 ዓ.ም የክትትል ቡድኑ ባካሄደው ዘመቻ አራት ክላሽ ቦምቦች፣ ጠመንጃ 385 ጥይት ጋር 12 የክላሽ ካዝናና አራት ሽጉጦች ከመሰል 29 ጥይቶች ጋር፣ ሁለት የዋሻ መቆፈሪያ ማሽን፣ ሁለት የቪዲዮ ካሜራ ከነ ራይፖሳቸው፣ ሁለት ኮምፒውተሮች፣ ሁለት ላብራቶሪና ኮምፒውተር፣ ስድስት hard disk፣ አራት ሲዲ፣ አምስት የመረጃ መያዣ flash፣ አራት የምግባረ መብራት፣ አራት የካሜራ memory፣ ሶስት ባለ ሁለት የድምፅ ጉዳዮች፣ 300 ዩሮ እና 300 ሺህ የኢትዮጵያ ብር በማስረጃነት ተይዞባቸዋል። ሃይማኖትን ሽፋን በማድረግ የሽብር ተግባራቸውን ለመፈጸም በህገወጥ መንገድ ሰዎችን በማደራጀትና ጥልቅ ማስጠንቀቂያ የጥፋት እንቅስቃሴዎች ላይ እያለ ከህዝቡ በደረሰን ጥቆማ እና ግብረ ኃይል ባካሄደው ብርቱ ክትትልና ዘመቻ 21 31 የሽብር ቡድኖች አባላት በቁጥጥር ስር አውሏል ሲል ምርመራ እየተደረገባቸው እንደሚገኝ የፌዴራል ፖሊስ አስታውቋል። ስለ ጉዳዩ በቀጣይ ምርመራ ሲጠናቀቅ መረጃ ለህዝብ ይፋ እንደሚያደርግም ግብረ ኃይሉ ማስታወቁን የፌዴራል ፖሊስ አያይዞ አስታውቋል። የቱርክ ፕሬዝዳንት ረጂብ ጠይብ ኤርዶሃን የሀገራቸው የጸጥታ ኃይል የአሸባሪ እስላሚክ ስቴት አይኤስኤስ መሪ በቁጥጥር ስር መዋላቸውን አስታወቁ። የቱርክ የጸጥታ ኃይል በቁጥጥር ስር የዋለው የአይኤስ መሪ አሸባሪ ባሺር ሀብታም ጋዛል አል ሳላሀዲን በመለያ ስሙ አቡ ዘይድ የሚባል እንደሆነም ገልጸዋል። ኤርዶሃን በቁጥጥር ስር የዋለው ግለሰብ የዳኢሽ ወይም የአይኤስኤስ ቡድን ቁልፍ ሰው መሆኑንም አያይዘው ገልጸዋል። በቀጣይ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱሁ።